የሰሜን ሸዋ ሀገረ ስብከት በ2014 ዓ.ም ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት በየደረጃው የተከናወኑ ተግባራትን፣ በስራ ላይ ያጋጠሙ ችግሮችንና የ2015 ዓ.ም የትኩረት አቅጣጫዎችን አስቀምጧል። እኛም በሀገረ ስብከቱ እቅድና ልማት እንዲሁም የሰው ኃይል አስተዳደር ክፍል በአመቱ የስራ አፈጻጸም ምን ይመስላል የሚለውን በክፍል ኃላፊያቸው በኩል ልናስቃኛችሁ ወደናል። የእቅድና ልማት ክፍል ኃላፊ የሆኑት ለአካሂራን ቀሲስ በቀለ ደመረ 2014 ዓ.ም በክፍሉ ከፍተኛ አፈጻጸም ያስመዘገብንበት አመት ነው በማለት በሀገረ ስብከት፣ በወረዳ ቤተ ክህነትና በአጥቢያ አብያተ ክርስቲያናት ደረጃ አዳዲስ ቦታዎችን ከማግኘት፣ ያሉትን ቦታዎች ህጋዊ ከማድረግ፣ ለቤተ ክርስቲያን መስሪያ፣ በየደረጃው ለሚገኙ ቤተ ክህነት ጽሕፈት ቤት መገንቢያ፣ ለጥምቀተ ባህር እንዲሁም ለመስቀል በዓል ማክበሪያ የሚሆኑ ቦታዎችን ከማግኘት አንጻር በየደረጃው የተሰሩ የተለያዩ የልማት ስራዎችን አንስተዋል። አክለውም ለረጅም ዓመታት በመንግስትና በግለሰብ ተይዘው የነበሩ የቤተ ክርስቲያኒቱ ይዞታዎችን ማስመለስ እንደተቻለና የይዞታ ማረጋገጫ ለሌላቸው የቤተ ክርስቲያኒቱ ቦታዎች የይዞታ ማረጋገጫ መስጠት እንደተቻለና 70 የሚሆኑ አብያተ ክርስቲያናት ቅዳሴ ቤታቸው እንደተከበረ ገልጸዋል።
በሀገረ ስብከታችን በእቅድና ልማት ክፍል በ2014 ዓመተ ምህረት የተከናወኑ ዝርዝር ተግባራትን ነው የማቀርበው። በጣም ብዙ አፈጻጸም ያስመዘገብንበት አመት ነው። ከቦታዎች ጋር አዳዲስ ቦታዎችን ከማግኘት፣ ያሉትን ቦታዎች ህጋዊ ከማድረግ አንጻር ብዙ ስራዎች የተሰራበት አመት ሆኖ አልፏል። በሀገረ ስብከት ደረጃ ለሀገረ ስብከት ጽሕፈት ቤትና ለወረዳ ቤተ ክህነት ጽሕፈት ቤቶችን አዳዲስ ቦታዎችን ያገኘንበት አመት ነበር። አጥቢያ አብያተ ክርስቲያናት በጣም ብዙ ከሀገረ ስብከት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ ነው ይህንን ስራ እየሰራን ያለ ነው። በየምክንያቱ የቤተ ክርስቲያኒቱ ይዞታ የነበሩ ነገር ግን በየምክንያቱ ለብዙ ዘመናት በግለሰብ እጅ የቆዩ፣ አንዳንዶቹም የተነጠቁ በሚመስል ሁኔታ የነበሩ፣ አንዳንዶቹ በመዋቅር ደረጃ አንዳንዶቹ ደግሞ በግለሰብ ደረጃ ተወስደው የነበሩ ቦታዎችን ማስመለስ ተችሏል። ሌላው የይዞታ ማረጋገጫ ጋር የተያያዙ ጉዳዮች ናቸው። የይዞታ ማረጋገጫ ከሀገረ ስብከት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ ያሉ የቤተ ክርስቲያኒቱ ንብረቶች፣ የቤተ ክርስቲያኒቱ በባለቤትነት የምታስተዳድራቸው ቦታዎች እና የአጥቢያ አብያተ ክርስቲያናት ቦታዎች፣ የወረዳ ቤተ ክህነት ይዞታዎች፣ የሀገረ ስብከት ይዞታዎች ከፍተኛ ስራ የተሰራበት አመት ነው። በዚህ ጉዳይ በተለይ ለረጅም ጊዜ እዚህ ላይ ትኩረት ተሰጥቶ የተሰራበት አልነበረም። ይሄ ስለሆነ አብዛኞቹ ነባሮች ናቸው የይዞታ ማረጋገጫ ያሰራንላቸው። በቤተ ክህነት ደረጃ አምስት የወረዳ ቤተ ክህነት ጽሕፈት ቤቶችን በዚህ ዓመት የይዞታ ማረጋገጫ አግኝተናል። በ2014 ዓመተ ምህረት 70 የሚሆኑ አብያተ ክርስቲያናት ቅዳሴ ቤታቸው ተከብሯል።
የሰው ኃይል አስተዳደር ክፍል ኃላፊ ሊቀ ስዩማን ቀሲስ ፍጹም እንግዳ በክፍላቸው በዓመቱ ውስጥ የተከናወኑ ተግባራትን እንዲህ ገልጸዋል።
የሀገረ ስብከታችን ጽሕፈት ቤት ሊሰራቸው የሚገቡ ስራዎችን በተቀላጠፈና ዘመኑን በዋጀ የአሰራር ደረጃና ፍጥነት ለመስራት ያመች ዘንድ ሊተገበሩ የሚገባቸውን ስራዎች ባካተተ ሁኔታ የ5 ዓመት strategic plan ተሰርቶ ጸድቆ ወደ ስራው ተገብቷል። በዚህ መሰረት በሰው ኃይል አስተዳደር ክፍል መሪ እቅዱን መሰረት እና መነሻ በማድረግ በ2014 ዓመተ ምህረት የተለያዩ ስራዎች ተከናውነዋል። በሀገረ ስብከትና በወረዳ ቤተ ክህነት ጽሕፈት ቤቶች በአድባራትና ገዳማት ሰይፍ ዘክልኤ አፉሁ የሆኑ ሊቃውንት በአስተዳደር ቦታዎችና ሙያቸው በሚመጥናቸው ቦታዎች እንዲመደቡ ተደርጓል። በሀገረ ስብከት በወረዳ ቤተ ክህነትና በሰበካ ጉባኤ አገልግሎት እንዲሁም በታላላቅ ክብረ በዓላት ላይ ሙያተኞችን ከሚመለከታቸው ክፍሎች ጋር በመሆን ግልጽና ፍትሐዊ ሚዛናዊነትን በጠበቀ ሁኔታ ምደባና ስምሪት በበጀት ዓመቱ አከናውነናል። የሰራተኞች የስራና የአገልግሎት መከታተያና መቆጣጠሪያ attendance ወይም ሰነድ የምንለውን በማዘጋጀት ሁሉም ሰራተኛ በተመደበበት የስራ ዘርፍ የስራ ኃላፊነት በሰዓቱ በቦታው በቢሮው እየተገኘ ስራውን እንዲያከናውን ጥረት ተደርጎ በዚህም ስኬታማ ስራ ሰርተናል። ሌላው በሀገረ ስብከት የሚሰሩ ሰራተኞች ባሉት የስራ መደቦች ላይ ተገቢውን ሰራተኛ በተገቢው ቦታ ላይ ለመመደብ የሰራተኞች ግለ ታሪክ ወይም profile የምንለውን ማለትም የትምህርት ዝግጅት በመንፈሳዊም በ academical knowledge ም መረጃ በማቅረብ ሙያቸውን ሊገልጽና ሊያሳይ የሚችል የሰራተኞች የመረጃ ቅጽ በአግባቡ በአዲስ በማደራጀት በ hard copy እና በ soft copy በመስራት ሀገረ ስብከቱ በተለይም ክፍላችን ይሄንን ስራ ሲያከናውን ቆይቷል። በሀገረ ስብከትና በወረዳ ቤተ ክህነት ጽሕፈት ቤት ደረጃ የሚቀርቡ የተለያዩ የቅጥር ጥያቄዎችን በተመለከተ በጥናት ላይ በተመሰረተ ሁኔታ የሰው ኃይል አስተዳደር የሚያስፈልጋቸው ወይም የሰው ኃይል ብዛት የሚያስፈልጋቸውን በመለየትና ከበጀት ጋራ በማጣጣም ለወደፊት መስራት እንዲቻል ቅጥርን ለጊዜው እንዲቆም አድርገናል። ምክንያቱም የሰው ኃይል ፍሰታችን የሰው ኃይል ክምችታችን በርካታ ስለሆነ ያንን ከበጀታችን ጋር አጣጥመን ወደፊት መስራት በምንችልበት ሁኔታ አሰራሩን ጠብቀን መስራት እንዲያስችለን ይህንን አድርገናል። በአጠቃላይ በአስተዳደር አገልግሎቱ የተቀላጠፈና ዘመናዊነት ያለው አሰራር እንዲኖር እንዲሁም ደግሞ ቅሬታና ጸብ እንዳይኖር ሚዛናዊነት ያለው አስተዳደር እንዲጎለብትና እንዲሰፍን ጥረት እየተደረገ ይገኛልና በ2014 ዓ.ም እንደ ሰው ኃይል አስተዳደር ውጤታማና ስኬታማ ስራዎችን ያከናወንበት ሁኔታ ነው ያለው።
ኃላፊዎቹ አመቱ ጥሩ አፈጻጸም ያሳየንበት ቢሆንም በክፍላችን ለስራችን እንቅፋት የሆኑ ችግሮችም አጋጥመውናል ይላሉ። በሀገረ ስብከቱ በተለይም በቆላማ አካባቢ የቤተ ክርስቲያን ዘረፋ፣ ምዕመናን የጦርነት ሰለባ መሆንና መሰደድ ለሀገረ ስብከቱ ፈተናና እንቅፋት ሆኖ ያለፈበት አመት በመሆኑ ልንተገብራቸው ያቀድናቸውን እቅዶች እንዳናከናውን አድርጎናል በማለት በአመት ውስጥ ያጋጠሟቸውን ችግሮች ይገልጻሉ። የእቅድና ልማት ክፍል ኃላፊው
በዚህ 2014 ዓመተ ምህረት ብዙ ችግሮች በተለይ ሀገረ ስብከቱ ብዙ ፈተናዎችን ያሳለፈ ሀገረ ስብከት ነው። በተለይ በዚህ በቆላማው አካባቢ ከፍተኛ የሆኑ ችግሮች ተስተናግዷል። አብያተ ክርስቲያናት ዘረፋ የተከናወነበት፣ ምዕመናን በጦርነት ሰለባ የሆኑበት፣ እንደዚሁም ደግሞ ካህናትም ጭምር ሳይቀሩ ለስደት ለእንግልት የተዳረጉበት ዓመት ነው። ይሄ ስራችን ላይ ከፍተኛ እንቅፋት ሆኖናል። እዛ አካባቢ ልንሰራቸው ልንተገበራቸው ያቀድናቸውን እቅዶች በአግባቡ እንዳንተገብር መሰናክል ሆኖን አልፏል። ስልጠናም ተሰጥቶ ድጋፍም ተደርጎ ለአፈጻጸም የአቅም ውስንነት ያለባቸው አንዳንድ ወረዳዎች፣ ከዛ ሲቀጥል ደግሞ አቅሙ እያላቸው የፈቃደኝነትም እንዲህ ተግቶ የመስራት እንትንም ዝለት ያየንባቸው አንዳንድ ወረዳዎች አሉ። ለዚህ የወሰድነው መፍትሄ ምንድነው? አንደኛ የአቅም ውስንነት ላለባቸው አጋርና ተባባሪ አካላትን በማሰለፍ በጎ አድራጊ ወጣቶችን የመንግስት መስሪያ ቤት ላይ ያሉ ትምህርት ቤት ወጣቶች፣ የማህበራት፣ የቤተክርስቲያኒቱ ልጆችን እገዛ እንዲያደርጉ ጥረት ማድረግ ነው። እኛም በአካል እዛው ድረስ እየሄድን ድገፋ ማድረግ ነበር። ደግፈናል። ወጣቶች እንዲያግዙ ሙያ ያላቸው ሰዎች ገብተው እንዲያግዙ ተደርጎ ውጤታማ መሆን የተቻለበት ነው ማለት ነው።
በስራ ላይ ብዙ ችግሮች ሊያጋጥሙ ይችላሉ። ነገር ግን በመወያየትና በመተጋገዝ አልፈናቸዋል ሲሉ የገለጹት የሰው ኃይል አስተዳደር ኃላፊው ቀሲስ ፍጹም እንግዳ ናቸው።
2014 ዓመተ ምህረት ስራዎችን ስናከናውን ያጋጠሙ ችግሮችን በተመለከተ ያን ያህል የገዘፈና የከበደ ነገር አልገጠመንም። ጥቃቅን ነገሮች ቢፈጠሩም በውይይት በጋራ በመነጋገር፣ በመከባበር፣ የጋራ በማድረግ፣ በተለይም ደግሞ የችግር አፈታት መንገዶችን በመጠቀም እንዲስተካከል አድርገን በዛ መንገድ ሁኔታዎችን ስናስተካክል የቆየንበት ሁኔታ ነው ያለው።
ክፍላቱ የ2015 ዓመተ ምህረት የትኩረት አቅጣጫዎችን ያስቀመጡ ሲሆን በ5 ዓመት ስልታዊ እቅድ መሰረት በክፍላቸው እቅዱን እስከ ወረዳ ቤተ ክህነት ድረስ በማውረድ ተግባራዊ ለማድረግ ወደ ስራ መግባቱን የእቅድና ልማት ክፍል ኃላፊው ገልጸዋል።
በ2015 ዓመተ ምህረት የሀገረ ስብከቱ የትኩረት አቅጣጫዎች ተብለው የተለዩ ብዙ ጉዳዮች አሉ። ምናልባት አጠር አድርጌ ነው ልገልጽ የምችለው። የመጀመሪያው በተያዘው እቅድ መሰረት የ5 ዓመት ስልታዊ እቅድ እንዲተገበር ጥረት ማድረግ ነው። በዚህ መሰረት የ2015 ዓመተ ምህረት በሀገረ ስብከት ደረጃ ክፍላችን አቅደን ለአጥቢያ አብያተ ክርስቲያናት በሚደርስ መልኩ ለወረዳ ቤተ ክህነቶች ጽሕፈት ቤቶች እንዲሰራጭ ተደርጓል። አሁን already ክትትል እያደረግን ነው። አሁን በዛ መሰረት በእያንዳንዱ ክፍል እጅግ ብዙ የሆኑ ስራዎች አሉ። ስብከተ ወንጌልን ስናነሳ፣ ትምህርትና ስልጠናን ስናነሳ፣ ምግባረ ሰናይን ስናነሳ በእያንዳንዱ ክፍል እጅግ ላቅ ላቅ ያሉ እቅዶች የታቀዱበት ነው። ምናልባት ዝርዝራቸውን በየክፍላቱ ይቀርባል ብዬ አስባለሁኝ። በዚህ መሰረት እንዲሰሩ ለወረዳ ቤተ ክህነት ጽሕፈት ቤቶች የደብዳቤ ተጽፏል። እቅዱም ደርሷቸዋል ማለት ነው። ከዛ ሲቀጥል አሁንም ቦታዎች ላይ በትኩረት እንዲሰራ ብርቱ ጥረት እየተደረገ ነው ያለው። አዳዲስ ቦታዎችን ለማግኘት በተለይ በዚህ በ5 ዓመት ስልታዊ እቅዳችን በጤና ዘርፍ ሆስፒታል ለመገንባት፣ በትምህርት ዘርፍ የካህናት ማሰልጠኛ፣ መንፈሳዊ ኮሌጅ፣ እንደዚሁም ደግሞ በወረዳ ቤተ ክህነት ደረጃ ደግሞ ክሊኒክ ለመገንባት በሀገረ ስብከት ደረጃ እቅድ ተይዟል። ለዚህም መስሪያ የሚሆኑ ቦታዎችን በ2015 መገኘት አለባቸው ተብሎ የተጠየቁ ቦታዎች አሉ። በሀገረ ስብከት ደረጃ የተጠየቁ አሉ። ይሄ ለመንፈሳዊ ኮሌጅ ግንባታው፣ ለካህናት ማሰልጠኛ፣ እንደዚሁም ደግሞ ለጤና ተቋማት መገንቢያ የሚሆኑ ቦታዎችን ለሚመለከተው አካል ጥያቄ አቅርበን ክትትል እያደረግን ነው ያለ ነው። ሲቀጥል በወረዳ ቤተ ክህነት ጽሕፈት ቤቶች ክሊኒክ፣ እንደዚሁም ደግሞ የግዕዝ ትምህርት ቤት እንደ ሸዋሮቢት አሉ ወረዳዎች ላይ የግዕዝ ትምህርት ቤቶች ለመክፈት፣ የአብነት ትምህርት ቤት በሁሉም ወረዳ በሚባል ደረጃ የአብነት ትምህርት ቤት ግንባታ ተከናውኖ ልዩ ስልቶችም ተቀይሶላቸው የአብነት ትምህርት ቤቱ ማደግ መቻል ይኖርበታል። 2015 ላይ ትልቅ ትኩረት ተሰጥቶት የሚሰራ እንዲሆን ታቅዶ ነው እየተሰራ ያለው። ሌላው ከቤተ ክህነት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ የጥምቀተ ባህር ማክበሪያ ቦታ፣ የመስቀል ማክበሪያ ቦታ፣ የልማት ቦታዎች እንደዚሁም ደግሞ ለቀብር ለመንፈሳዊ አገልግሎት ሊውሉ የሚችሉ ቦታዎች የማስፋፊያ ቦታዎች መጠየቅና አዳዲስ ቦታዎች ማግኘት ላይ ትኩረት ተሰጥቶ እንዲሰራ ለወረዳ ቤተ ክህነት ጽሕፈት ቤቶች፣ ለአጥቢያ ሰበካ ጉባኤያት፣ ለገዳማት እንደዚሁም መልእክት ተላልፎ ክትትል እያደረግን ነው ማለት።
የ5 ዓመት እቅዱን መነሻ በማድረግ እንደ ክፍል ለ2015 የሚሆንን እቅድ አቅደናል ሲሉ የሰው ኃይል አስተዳደር ክፍል ኃላፊ ገልጸውልናል።
በ2015 የበጀት ዓመት እንደ ሰው ኃይል አስተዳደር ልንሰራ ያቀድናቸው እቅዶች አሉ። በተለይ ስልታዊ እቅዱን መነሻ በማድረግ የሀገረ ስብከትና የወረዳ ቤተ ክህነት ሰራተኞች ባላቸው ሙያ ተጨማሪ ክህሎት፣ ተጨማሪ እውቀታቸውን እንዲያዳብሩ ስልጠናን በመስጠት ማብቃት ነው የመጀመሪያው። በመቀጠል ከሀገረ ስብከት እስከ አጥቢያ ያለውን የአስተዳደር አቅም ግንባታ የሚገመግም ዓመታዊ የምክክር ጉባኤ ማዘጋጀት፣ ከሀገረ ስብከት እስከ አጥቢያ ያሉ አገልጋዮችን ወይም ደግሞ ሰራተኞችን የአመራርነት ስልጠና መስጠት ነው። ለሀገረ ስብከት የመምሪያ ኃላፊዎች፣ ሰራተኞችና ለወረዳ ሊቃነ ካህናት በሰው ኃይል ስምሪትና አያያዝ ላይ እንዲሁ ስልጠና መስጠትን አቅደናል።
በሀገረ ስብከት በወረዳ ቤተ ክህነት የሚቀጠሩ ሰራተኞች የትምህርት ዝግጅታቸውን እውቀት እና ክህሎት በማጣራት ፍትሐዊ በሆነ ሁኔታ የሚስተናገዱበትን ሁኔታ ለማመቻቸት አቅደናል። በአጠቃላይ በ2015 ዓ.ም በሰው ኃይል አስተዳደር ክፍል ሊሰሩ የታቀዱ እቅዶች ከብዙ በጥቂቱ ይህንን ይመስላል።
በቀጣይ የሀገረ ስብከቱ ቀሪ ክፍላት ዓመታዊ የስራ አፈጻጸምን የምንቃኝ ይሆናል።